ስለዚህ ማረሚያ ቤት ግባ ነው የሚሉኝ ደፋር ለመሆን።
2 ቀንም ወይ 24።
እሺ ምን ላድርግ እማዬ ሰላም?
አንተ ደግሞ አይ እንዲያው ዝም ብሎ በተልካሸዋል የሚያስገባው።
ለምሳሌ ኪስ ላውልቅ?
ኧረ እመቤት ያውጭ ያልኩህ ቅድም።
ምን ይሻለኛል? እሺ።
ያስ ትልቅ ስራ ነው። እንዲያው ታልሆነ እንዲያው አንድ አምጣ ሁለት አምጣ ይመጣል። ትመታ ነው ማንጉርቱ በቃ 24 ሰዓት ይታሰር ይባላል። ያችን ማያት አለብን።
ስለዚህ በዛች አጋጣሚ አያለሁ።
አዎን ቺስ።
ኪስማ አላወልቅም።
ኧረ እንዲያው አናቱ ይውለቅ፣ የሚዋልቀውንም ሲታየው ሩጥ ጥለው ሩጥ።
እንረደው ዛሬ።
ያ ይረድም የታረደው አፈር ብላ አምጣው።
እንብላው ነው ያሉ እንጂ ሌላ ምን አሉ? በይስ ክተች ቶሎ በይ። አይኔ ልጨፍር አይኔ ልጨፍር አይኔ ልጨፍር አይኔ እያየሁ እሱ አይደለም ዋ
ተነፍሱ ቁረጠው እንጂ። ቆርጠህ አምጣው። አይንህን ጨፍነህ ተነሱም አይን ተጨፍኖ ምን ልናደርገው ነው?
እናቴ ይመጣል። እማይ በላይ ተጫወቱ፣ እንመጣለን። እማይ አልማዝ ችግር የለውም። ኧረ ምንም ችግር የለውም። ይሄ ስጋ ወጥ ሊሰራ ነው እየተቁላላ።
የማታውቀው ነገር ኧረ የሰውዬ
አውቃለሁ፣ ወንድ ስለሆንኩ ነው እንጂ እኔማ ወንድ ነኝ ይደናገረኛል ብሏል ሙዚቀኛው።
ዘፋኙ።
ወይ አልማዝ።
ይዛል እኮ።
ይዛል።
እኮ ያደጉበት ሀገር አይረሳም።
አይረሳም። አይ ወንዱ አያውቅም ብዙ ይደናገረዋል።
የሚያውቅም አለ።
ተደናግሮ የማይደናገር
አለ ጅል፣ ወንዱም አለ ሸጋ።
እማይ ሰላም ጎበዝ ናት፣ በጣም ጎበዝ።
ሁሉም አንድ አይደለም።
አዎ እኔ መማር አለብኝ።
ነው።
እዚሁ ተምሬ ልሂድ መሰለኝ ወደፊትም ማገባት።
ብቻ ተው የምልህ መስረቅ።
አይ እሱስ ይቅርብኝ።
እሷን ተው።
እሱ ይቅር።
ስርቆት ይቅር እንጂ ሌላም ነገር ሁሉም ቁልጭ አድርገህ መማር አለብህ።
ስርቆት።
ማርያምን።
ስርቆትማ ለማንም አይጠቅምም።
ስርቆ ለማንኛውም ይጥላል።
ስርቆ እኮ ለሁሉም አይጠቅምም። ለተፈጠረ ሁሉ ሕዝብ ሰርተህ ብላ ነው እንጂ ሰርቀህ ብላ አላለውም። ሰይጣን ተሰቅሎት ነው።
እውነት ነው። እሱ ጥሩ አይደለም።
ስለዚያ ነው የማማክር የሌለኝ እንጂ ሌላውን ተማር፣ ሾፍር፣ ምንም ሁን ውትድርና ምህድ አሞት ታገኛለህ።
እውነት ነው።
ደግሞ ታስረህም ውጣ።
ኧረ
እስራት ግም አይምሰልህ።
ኧረ
ምክር ነው ምክር አይደል? ማረሚያ ቤት።
ማረሚያ ቤት ነው።
ማረሚያ ቤት ታስረህ ትወጣ።
ስለዚህ
አሞት ጤብ እንደ ቁልጭ ብላ እመቤቴ እንጂ እዚያ ውስጥ ሳትገባ ግን ማንም ቢመታ ኧረ ተወኝ ብለህ ነው የምትሄድ እንጂ እፈራለሁ እንትን እላለሁ አይምሰልህ።
ቆይ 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 እማዬ ሰላም፣ እዛ እስር ቤት እኮ ማረሚያ ቤት እኮ የሚገባ ሰው ወንጀል የሰራ ሰው ነው።
አይደለም፣ ወንጀል አይደለችም። ትንሽ ማረሚያ ትንካፍ አሞት ያስፈልጋል።
ኧረ
ማርያም ስራ ነው የምትወጣ። ምን አባቱ ያመጣል የምትለው መንገድ ይመጣል።
እንዲያፍን እንዳትገባ ዋምታ አልገጠመህ።
እንዴ! ስለዚህ አሁን ወንጀል ለመስራት
ቀለል ያለች ነገር ቀለል ሳትበዛ እንግዲህ ወንጀል እኮ የሚባል ነፍስ መግደል ምን ማለት ነው? ይቺ ያንተ እኮ ያለች አላማ ቀላል ነገር ይዘህ ትገባና ደፋሮች የሚሆኑን ትታያለህ።
ታስረው የቀመሱት አይመስሉም አሁን።
እዚያ ደፋሮች አንተ ፈሪ ነህ፣ ትፈራለህ፣ ቢመቱ ትሮጣለህ፣ ልቆየው አትልም። ግን እዚያች ውስጥ አንድ ቀን ሁለት ቀን ማረሚያ ቤት ገብተህ ተወጣ ጢብና ታሞትህ እመቤቴን።
ደፋር ሆኖ ይወጣል ነው።
አዎ፣ መከራና ደስታ እኮ በአንድ ሰው አይቀርም። ሁሉንም ችግር ትገነዘበዋለህ ነው።
እውነት ነው።
ስርቆ ጥሩ ነው አይደል ብዬ
ይህን እንረደው ዛሬ።
ያ ይረድም የታረደው አፈር ብላ አምጣው።
እንብላው ነው ያሉ እንጂ ሌላ ምን አሉ? በይስ ክተች ቶሎ በይ።
አምጣው።
አይኔ ልጨፍር አይኔ ልጨፍር አይኔ ልጨፍር አይኔ እያየሁ እሱ አይደለም ዋ
ተነፍሱ ቁረጠው እንጂ ቆርጠህ አምጣው። አይንህን ጨፍነህ ተነሱም አይን ተጨፍኖ ምን ልናደርገው ነው?
ይዘው ዙር አናትህ።
ደስ ይላል። ስለዚህ ማረሚያ ቤት ግባ ነው የሚሉኝ ደፋር ለመሆን።
2 ቀንም ወይ 24።
እሺ ምን ላድርግ እማዬ ሰላም?
አንተ ደግሞ አይ እንዲያው ዝም ብሎ በተልካሸዋል የሚያስገባው።
ለምሳሌ ኪስ ላውልቅ?
ኧረ እመቤት ያውጭ ያልኩህ ቅድም።
ምን ይሻለኛል? እሺ
ያስ ትልቅ ስራ ነው። እንዲያው ታልሆነ እንዲያው አንድ አምጣ ሁለት አምጣ ይመጣል። ትመታ ነው ማንጉርቱ በቃ 24 ሰዓት ይታሰር ትባላለህ። ያችን ማያት አለብህ።
ስለዚህ በዛች አጋጣሚ አያለሁ።
አሁን ችስ
ቺስማ አላወልቅም።
ኧረ እንዲያው አናቱ ይውለቅ፣ የሚዋልቀውንም ሲታየው ሩጥ ጥለው ሩጥ የሚዋልቀው አፈሪው ላይ ኪስ ማውለቅና
አይ የወንጀል እንኳን ትንሽ ትልቅ የለውም፣ ሁሉም መጥፎ ነው አይደል?
ታዲያ ያቺ ቀላል ነው በአሁኑ ጊዜ።
ኧረ ጉንጭ መማታት።
ይቺ ጉንጭ በሬውን ተነቀንዱ እየያዙት ሲገቡ አለ ተትተው የሚገቡ።
እምባይ ሰላም፣ ይሄ ምንድን ነው ልጠይቅዎት እስቲ። ይሄ ቶፋ ነው?
ቶፋ።
ቶፋ ነው?
ምንቸት ይባላል።
ምንቸት። ስለዚህ ምንቸት አብሽ ምናምን የሚባለው በዚህ ስለሚሰራ ነው።
ስጋ አጥንት ምናምን የሚሰራ።
አዎ ምንቸት ይባላል።
ምንቸት።
ትክክለኛ ስሙ ምንቸት ነው ቶፋ ነው?
ምንቸት ምንቸት።
ቶፋ የሚባለው ይለያል እ ከዚህ ይለያል።
ቶፋ የሚባል ቀላል ቀላል ነገር ይለያል። እሱ ቶፋ ነው የሚባል። ምንቸት
ማን ነው ምንቸት ነው የሚባለው? ይሄ እንግዲህ ለማታውቁ ወደፊት እንግዲህ ምን ልታረጉበት ነው አሁን? በዚህ ወጥ ልትሰሩ ነው በዚህ ሙሉ?
ወጥ ልንሰራበት። ሙሉ ነው የምንሰራው።
ዶሮዎቹ አልወጣ ብለው ነው። አሃ ቆይ እናስወጣችኋ። ወይም ውሃይ ሰላም አጫወታችሁኝ እኮ ደስ ይላል። አይ አለው ከአባ ማኔ ጋር ነኝ። ገና ነው እንዴ ተጫውቼ ዛሬማ እንትንም ውዙ አይዞሽ አይዞሽ የሚታይ ወይኔ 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 የሚታይ እሰይ እሰይ ጎበዝ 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 አይዞሽ አይዞሽ።
ደንጋው መጣ። ተይው በያት አንቺ።
ጎበዝ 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 ጎበዝ።
ደንጋው መጣ። ተይው ቂጧን። እንግዲህ ያዘፈኑን ታየዋለህ ማታ።
እንዴ ዛሬማ እናወልቀዋለን።
ማውለቅ ነው። ኧረ በስመ አብ።
እንዴ እስክስታውን እናወርዳለን።
እናቴዋ።
አዎ በደንብ አድርገን የወንድማችን ሰርግ አይደል ዛሬማ?
በል። ቁርጥ አይደል?
አዎ።
እግር ታደረሰ ምናምን።
በደንብ እየተንተከተከ ነው የሚባለው። ያለ ሙያ ገብች እየተቆላላ
እየተቆላላ እየቀረጥከው ነው። አይ
ችግር የለውም።
እኔንም ተነ መሳሪያ ነው አምተር።
ኧረ ጥሩ መሳሪያ ነው የያዙት። እማይ ሰላም።
ወጥ የምትሰራ ሴትዮ።
አባ ማን ሄዱ እንዴ? አባ ማን ሄዱ?
አይሄድም። እዚያ ነው የሚሆን፣ እዳስ ነው የሚሆን።
ዳስ ውስጥ ነው። እስኪ ደግሞ ዳሱ ምን እንደሚመስል እንየው።
በል ሂድ።
እሺ እመጣለሁ። ሁሉም እንግዲህ በየፊናው ስራ ላይ ተሰማርቷል።
ወጣ ደግሞ ወጣ።
አባ ማን ይሄ እንግዲህ የሰርጉ ዳስ ነው።
ዳስ ነው። ሌላም ሰርገኛ የምትቀመጥበት ነው።
አዎ እንግዲህ በባህላዊ መንገድ የሚሰራ ዳስ ነው። እዚህ ላይ ነው እንግዲህ ሰርገኛው።
ቆይ ተሰርቶ ሲያልቅ ታነሳዋለህ።
ገና ነው።
ገና ደግሞ
አዎ አዎ ገና ሸራ ይቀረዋል። እዚህ ጋር ገና ነው ይቀረዋል።
ና ና ና ና።
እዚህ ላይ እንግዲህ የወይን አበባ የወይን
ይኸውልህ ጎራው ሲጤስ ያደረበት።
ኧረ ትናንት ስጨፍሩበት ነው መሬቱ እንደዚህ እንትን ያለው።
እንደ የጠባ ዝም ሲነቅለው ነው ያደረ።
ምንድን ነው እንትን ምንድን ነው ይሄ? ድከራ ድከራ ድለቃ። ይኸው መሬቱ እንደዚህ ቀይ ሆነው ሲጨፈርበት አድሮ ነው።
ምን ታደርገዋለህ? ምን አጎራ እስቲ ና ና ደግሞ እዚህ
ደስ ይላል በጣም። ቤት እንሂድ እስቲ የእርስዎ ቤት ደግሞ።
ምን በል።
ማታ ይመጣል አሉ እንግዲህ።
ደጋ ነው።
አሃ በእነዛ በሬዎች የታረሰ ነው።
የገድመ መተረፈልኝ ሙቱ ነው።
ምን ነካው ደግሞ?
ኋላ ደግሞ አላስቻለኝም። እየበረርኩ ሂጅ ደግሞ እውነት ነው
ደህና ሆነ። ያው አሁን ይመለሳል ሰውነት በደንብ ከበላ።
ደግሞ ጥፍሩ ደግሞ አየህ ረጅም ሄዳለች ተሰብራ ሳምንት አስነከሰች። ሰብስባ ተሰብራ ተከለች።
ተነሳ።
ጌታን ታውቀዋለህ?
አሃ ጌታን ነው አንዱ። ገነት ማለት ይሄ ነው። ስለዚህ ያኛው ተቀየረ፣
ያ ተቀየረ፣
ተሸጦ በሌላ ተገዛ። አዎ ይሄ ቆንጆ ነው፣ ደስ የሚል በሬ ነው። አተላ እየበሉ ነው። እንግዲህ ተመልካች የአባ ማኔ ቤት ደርሰናል። እዚህ ጋር ነው ጌሾ አለ። እዚህ ጋር ከፊት ለፊት
አበባ
እዛ እንዳትሆነ ሰርጉ ቤት
ደግሞ የሰራሁት ቤት ደግሞ
አ
የሰራሁት ቤት ደግሞ
ሌላ ቤት ሰሩ።
የምጣድ ቤት።
አሃ ለምጣድ የምጣድ ቤት ነው። ስለዚህ እዚህ ኩሽና ማለት ነው፣ ማብሰያ።
ኩሽና ተው እሱን ያልሽ።
አዎ ይሄን ሁሉ ያደረጉት እርሶ ኖት? ጎበዝ ኖት በጣም።
ጠንካራ ናት ስታያት።
ምጣድ እዛ ጋር አለ።
አሁን ልጅቷ እንዲያደርገችው
አሳይ ደስ ይላል። ከዛ በፊት እዚህ በር ላይ ነበር እንትን የምትሉት?
የተሰናዳ ቤት ነበር። እዚህ አንድ ስም ያክል ይሄ ገበታ
አሃ ለዚህ ለእንትን አዎ ሌላ ቤት ነበር አሃ ስለዚህ
ለማብሰያ ያፈረሰ። አሁን ይሄን ሸራውን አመጣንና ሰለስትና እዚያ ቤት እያነደደች ልጅቱ ያደረጉት።
በጣም ጥሩ ነው።
ጣቃውን አየህ።
ግን አሁን እሳት ቢነሳ እንዳለ ቤታችሁን ሁሉ ሊያያይዘው ይችላል።
ይሄ አያያዝም ትሰራለህ።
አይ እንጨት ነው እንዳለ ይያያዛል እንጂ
እንዴት እናድርገው?
ሰፋ ቢልስ?
አሰፋ ነው። አሁን እኮ ነው ያሰፋሁት። ይኸውልህ አሁን ይሄን ቆርቆሮ እኮ ጨመሩበት። አየኸው?
አዎ
ተያይዘ ይሄ እንትኗ ይሄ አዲሱ ጭቃ ያዘ።
አሃ አዲሱ ጭቃ የተጨመረ
አሁን ነው ቆርቆሮ አዋለ። ይሄ እኮ ውስጡ ልስን ነው። አሁን እንደዚህ አሁን ነው የሰራሁት ያሰፋሁት።
በፊት ግን ይሄ አልነበረም።
ይሄ ይቺ ከዚህ በላይ ነበር ወደዚህ።
ያ ብቻ ነበር። አዎ ይሄ አዲስ ምርግ ነው። እዚህ ሆነ ይጥሯት በቃ ወይ
አበባ አበባ ደጋለም ነሽማ ነባትማ አበባን ጥሪልኝማ አለሽ። ከደነባትማ ደህና ነው አይደል ሰውነቱ?
አዎ ደህና ነው።
መልሶልህ ይኸውልህ ይሄ ጥፍሩ ነው ተሰብሮ ተከላ።
አዎ ተነሳለህ።
ወይ ሰውነቴ ሙቀት ነው።
በደንብ ያርሳል።
ሄደ ያ ሰው እንዲያ እውነትም እንዲያው እውነት ነው የተናገረው።
ጥሩ ነው። የሸጠው ሰው የሸጠው ሰውዬ በጣም ትክክል ነው የተናገረው አይደል?
አወል የለውም። ትክክል ነው የተናገረው። ምረት ያለህ ልሳማ ማን አበባ እንዳይማ አለሽ በላትማ።
አባማን ድሮ እበት ልቀም ስባል እንደዚህ አይነት እበት ወፈር ያለበት እንሰበስብ ነበር። በደንብ ለማፈስ የሚመቸው እንደዚህ አይነቱ ነው። ያ ቀጭን እበት ለማፈስ አይመች፣ ለመለቅለቅ
ነይ ነይ መጣኝ። ይኸውልህ አባት ተመልከት እንግዲህ ባዷ ያቆፈርነውን ሀገር።
ይሄ ለእንትን ነው፣ ለጌሾ ነው።
ስለ ጌሾ ይሁን አድርገን እንደቆፈር
ይሄ እንዳለ ጌሾ ነው ተመልካቾች፣ እዚህ ጋር የምታዩት በሙሉ ጌሾ ነው።
ይሄ ኮክ
ያ ኮክ ነው እዛ ጋር ደርሷል። ገና ነው።
አዎ እሱማ አልቋል።
አሁን አልቋል።
እዚህም አለ ደግሞ ኮክ።
ይሄ ጌሾ ነው እንዳለ እዚህ ጋር የምታዩት። ያው ጠላ የሚጠመቅበት ሀገር ስለሆነ ጌሾ መጥፋት የለበትም። ኧረ ይሄ በሙሉ
እንግዲህ የአንድ ድሀ ታዲያ
ይሄ ቤት እና ታዲያ ዛፉ እዛ አልፎ
እና እኔ የእሱን ጉበን ያንፈሩ ላይ በያዘ
ኧረ ከቤቱ ውጭ ያለው እርሱ
ይሄ ወደዚህ ይዞ ይሄ ያዘ የሙያን ቤት ያዘ የኔ ተጋንተ ኑ እንግዳ መጥቶ እንዴት ትጠፊያለሽ?
ደስ ይላል። እንግዲህ አባ ማን ቤት ደግሞ ገብተን እንጫወት።